ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ ሁለት ሀገር ነው፣ ቤሩትና ሳውዲ። ሳውዲ በጉጉት ሲጠበቅ የነበረው የኡምራ እንግዲህ በዛሬው እለት ጀምረዋል ማለት ነው። እሱን አብረን የምናየው ይሆናል። በሁለተኛው እዛው ሳውዲ የአንድ የወንድማችን ጉዳይ የምንመለከት ይሆናል፣ የመታወቂያ ጉዳይ። በሶስተኛና ወደ መጨረሻ መረጃዬም ቤሩት የትኬቱ ዋጋ ስንት ገባ፣ ስንት ኪሎ ነው ይዘን መሄድ የምንችለው፣ ፓስፖርት በስንት ጊዜ ነው፣ ስንት ጊዜ ሲቀረው ነው ማሳደስ ያለብን እና የመሳሰሉት ተያያዥ ጥያቄዎችን እንግዲህ አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አመሰግናለሁ። በመግቢያ ላይ እንግዲህ እንደገለጽኩትኝ በጉጉት ሲጠበቅ የነበረው ሳውዲ አረቢያ በበሽታው ምክንያት እንግዲህ ሀጅና ኡምራ ቀርቶ ነበረ። በአሁን ሰዓት በዛሬው እለት እንግዲህ ኡምራን እያስተናገደች ነው ያለችው። ይሄም ሲሆን እንግዲህ ሁላችንም የምናውቀው በብዙ ነገር ያው በሽታው ብዙ ነገር ችግር ፈጥሮብናል፣ ብዙ ነገርን አጥተናል ማለት ነው። ስለዚህ አሁን በዛሬው እለት እንግዲህ ኡምራን እንግዲህ ሁሉም እንዲስተናገዱ አድርጋለች ማለት ነው። ያም ስል ሁሉንም ስል ከውጭ የሚመጡት ዜጋዎች ሳይሆን እዛው ሀገር ውስጥ ያሉትን ዜጋዎች፣ እሱንም በበሽታው ነፃ የሆነ ሰው ብቻ ነው ይህንን እንቅስቃሴ የሚያደርገው ወይም ደግሞ የሀጅን ኡምራ ስነስርዓት የሚያካሂደው ማለት ነው። ስለዚህ ይሄ እንደዚሁ እንዳለ ሆኖ በሚቀጥለው ደግሞ ነገሮቹ ከተስተካከለ በኋላ ከውጪ እንደምትቀበል እንግዲህ ያው ቃሏን ሰጥታለች ማለት ነው። እሱም የሚሆነው ማንኛውም ሰው ከኢትዮጵያም ሳይሆን ሀጅና ኡምራ በተለያዩ ዓለሞች ነው እንግዲህ ወደ ሳውዲ የመጣን ሀጅና ኡምራ የምናደርገው ማለት ነው። ያ ሲሆን ደግሞ ከበሽታው ነፃ የሆነ እና ያው ሰርተፍኬት ይዞ የሄደን ሰው ብቻ ነው የምታስተናግደው ማለት ነው። ስለዚህ በድጋሚ እንኳን ደስ አላችሁ ልል እወዳለሁኝ። ይሄ እንግዲህ በጣም ትልቅ የምስራች ነው ማለት ነው። ምክንያቱም ከበሽታው በኋላ ምንም አይነት እንቅስቃሴ የለም ነበረ። ሀጅም ኡምራም ምንም አይነት እንቅስቃሴ የለም ነበረ። ይሄ ደግሞ ለህብረተሰቡ ትንሽ ተጽዕኖ ፈጥሮበት ነበረ። እዛው ሀገር ላሉት እንኳን ወደ ሀጅና ኡምራ የሚሄዱበት አጋጣሚ አልተፈጠረም ነበረ። ምክንያቱም ያው ሁላችንም እናውቃለን በሽታው ምክንያት ሳውዲ በተለይ በብዙ ነገር ዘግታ ነበረ። አሁን ነው በረራውንም ምኑንም አቁማ ነበረ። እንግዲህ አሁን ነው በረራውን ራሱ የጀመረችው ማለት ነው። ለማንኛውም እንኳን ደስ አላችሁ ልል እወዳለሁ። የሀገሯን ነው እንግዲህ አሁን የጀመረችው፣ ሀገር ውስጥ ያሉትን ነው። ከሀገር ውጪ ማንም እየገባ የለም። ከሀገር ውስጥ ያሉትን ሰዎች ነው እያስተናገደች ያለችው። ይሄ ደግሞ ከበሽታው ነፃ የሆነ ሰውን ብቻ ነው እያስተናገደች ያለችው። ያው የPCR የምርመራ ወረቀት እሱን አሳይተው ነው ወደ ሀጅና ኡምራ የሚካሄድ ያለው። አሁን ሀጅ ሳይሆን ኡምራ ነው እየተካሄደው ያለው። ያው በዛሬው እለት እንግዲህ October 4 ጀምራለች ስራውን ማለት ነው ሳውዲ አረቢያ። በጣም ደስ የሚል ዜና ነው። እንግዲህ ይሄንን ይመስላል የሳውዲ አረቢያ። ያው ከጊዜ በኋላ ደግሞ የማንኛውም ከውጭ የሚገቡትን ሀጅና ኡምራ የሚያደርጉትን ተቀብላ ለማስተናገድ ዝግጁ ናት። አሁን ለጊዜው ግን ያው እንደሚታወቀው የሀገሯን ሰዎች ብቻ ነው እያስተናገደች ያለችው። መልካም ዜና ነው። አሁን ወደ ቀጣዩ መረጃ ሲሄድ መሐመድ ሀምደላ አህመድ የሳውዲ የመኖሪያ ፍቃድ ወይም ደግሞ ኢቃማ የጠፋበት ዜጋችን በሚመለከተው ስልክ ቁጥር 0114824055 ወይም 0114824056 በመደወል መውሰድ የምትችል መሆኑን እናሳውቃለን ይላል። ይህም ሳውዲ አረቢያ ነው ማለት ነው።
እንግዲህ ይሄን ወንድማችን ኢቃማውን እንዲያገኝ እንግዲህ ሁላችንም የበኩላችን share በማድረግ እንግዲህ ኢቃማው በእጁ እንዲገባ ማድረግ እንችላለን ማለት ነው። አሁን ወደ ቀጣዩ መረጃ ሲሄድ እንግዲህ ኢትዮጵያ ማለት ቤሩት ሊባኖን ቀጥታ ወደ ኢትዮጵያ የትኬት ዋጋ ከ6 ቀን በፊት ሰርቼ ነበረ። እንግዲህ የትኬት ዋጋ $280 ዝቅ ማለቱንና በ website እንግዲህ ሲገዛ በሱም በተጨማሪ የበለጠ ደግሞ ዝቅ እንዳለ እንግዲህ ተናግሬ ነበረ። አሁን ግን ጨምሯል እንግዲህ ማለት ነው። የኦንላይን ሲገዛ $283 ነበረ። የትኬት ዋጋ ደግሞ ሄደው በአካል ደግሞ ሲገዛ $295 ነበረ። ይሄን እንግዲህ እንደዚህ እንዳለ ድጋሚ ደግሞ ያው ከ295 ዶላር ወደ $284 እንግዲህ አምጥተውት ነበረ ማለት ነው። ያም ሆኖ ግን አሁን እንግዲህ የዛሬ ሳምንት ለመብረር የተቆረጠ ትኬት እንግዲህ $299 ከ30 ሳንቲም ነው የተቆረጠው ማለት ነው። ይሄ እንግዲህ ትንሽ ጭማሪ አምጥቷል ማለት ነው። የ15 ዶላር ለውጥ ጭማሪ አምጥቷል ማለት ነው። እንግዲህ ያው እንደነገርኳችሁ የትኬት ዋጋ ከዚህ በፊትም ነግሬያችኋለሁ፣ በአንድ አይጸናም። ዛሬ 299 ሆነ፣ ነገ ሊቀንስም ሊጨምርም ይችላል። እንግዲህ በተለይ በአመት በዓል ወቅት የታወቀ ነገር ነው፣ ይጨምራል። ነገር ግን በመደበኛ ምንም አይነት በዓል በማይኖርበት ደግሞ ወይም ደግሞ ሰው በማይበዛበት ወቅት ላይ ይቀንሳል ማለት ነው። እንግዲህ የ15 ዶላር ለውጥነት አሳይቷል ማለት ነው። ይሄንን ነው እንግዲህ ይዤ የመጣሁት የትኬት ዋጋ ማለት ነው። ሌላው ደግሞ ፓስፖርት በስንት ጊዜ ሲቀረው ነው እናሳድሳለን የአላችሁኝ ልጆች፣ ፓስፖርት ገጻችሁ ላይ እያንዳንዱን ነገር ገብታችሁ ማንበብ ትችላላችሁ። ከ6 ወር ሳይሞላው ነው ፓስፖርት ማሳደስ የምንችለው። 6 ወር እንኳን ሆኖ ቪዛ አይቀበልንም። ምክንያቱም ፓስፖርት አድሱ ተብሎ ይመለሳል ማለት ነው። 6 ወር ሳይሞላው ማሳደስ እንችላለን። 6 ወርም ቢሞላው ማሳደስ እንችላለን። ግን ከ6 ወር ሳይሞላው ብናሳድስ መልካም ነው እላለሁ። ሌላው ደግሞ ለአባይ የከፈልነው ብር እንዴት ነው የምንቀበለው? እሱን ኢትዮጵያ እንግዲህ ሄዳችሁ በንግድ ባንክ መጠየቅ ትችላላችሁ። እኔ መጠየቅ ስላልፈለግኩ ነው። ያው የአባይ ብዬ ስለከፈልኩ መጠየቅም አልፈልግኩም። አንደኛ ነገር ያው እኔ ከከፈልኩ በኋላ አንዴ ፓስፖርት ስላሳደስኩኝ ጠይቄ ስለማላቅ ይሄንን እንግዲህ ወይ የተቀበሉ ልጆች ካሉ ጠይቄ እንግዲህ information አመጣለሁ። ግን ያው የዛኔ የአባይን ግድብ ስንከፍል የኢትዮጵያ ንግድ ባንክ እንደሚመልስ ነበረ ቃል የገቡት ማለት ነው። እንግዲህ ኢትዮጵያ ከሄዳችሁ የኢትዮጵያ ንግድ ባንክ ሄዳችሁ እዛ መጠየቅ ትችላላችሁ ማለት ነው። ይሄ ነው። ሌላው እንግዲህ ጥያቄ ስንት ኪሎ ይዞ መሄድ ይቻላል? ቀጥታ ከሆነ ችግር የለውም። 23 23 ኪሎ፣ 7 ኪሎ በእጃችን ይዘን መሄድ እንችላለን። በትራንዚት ከሆነ ግን በጣም ቅናሽ ነው። የትራንዚት ዋጋ የትራንዚት ኪሎ 30 ኪሎ ብቻ ነው ይዞ የሚኬደው። ይሄን ልብ ልትሉ የሚገባ ነገር ነው፣ እንዳትሳሳቱ። እቃችሁን በጥንቃቄ ያዙ። ሲቀጥል ደግሞ ትንሿ ሻንጣ ከእናንተ ጋር አትሄድም፣ በትልቁ ሻንጣ ነው አብሮ የሚሄደው በበሽታው ምክንያት። ሌላው ደግሞ በትራንዚት የምትሄዱ ልጆች እቃችሁን እንግዲህ ከ30 ኪሎ በላይ ይዛችሁ መሄድ አትችሉም ማለት ነው። ስለዚህ በቱርክ የሄደች አንድች ልጅ ዛሬ የበረረች ልጅ አለች። ከ30 ኪሎ በላይ እንግዲህ እቃ ይዛ መሄድ ስላልቻለች ያው እቃዋን ጥላ ለመሄድ ተገዳለች ማለት ነው። በኢትዮጵያ Airlines ወይም ደግሞ ቀጥታ direct flight ኣችሁ ከሆነ 23 23 ኪሎ፣ በ7 ኪሎ ደግሞ በእጃችሁ ይዛችሁ መሄድ ትችላላችሁ። ልብ ልትሉ የሚገባው ነገር ግን ትንሿ ሻንጣ ከእናንተ ጋር አይሄድም። በበሽታው ምክንያት በእንትን ነው የሚሄደው፣ በትልቁ ሻንጣ አብሮ ነው የሚሄደው። ስለዚህ ጥንቃቄ ልታደርጉ ይገባል ማለት ነው።
እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። እንደተረዳችሁ ወይም ደግሞ ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁኝ። ሌላም ጥያቄ ካለ እንግዲህ ጠይቁኝ፣ በምችለው መጠን እመልሳለሁ ማለት ነው። እኔው በዚሁ ልሰናበት። እንግዲህ በሌላ አዲስ ቪዲዮ እስከምመለስ ድረስ መልካሙን ሁሉ ለእናንተ እየተመኘው ሀገራችን ኢትዮጵያ ሰላም ያደርግልን። በያለንበት በዱዓና በጸሎት እንበርታ፣ ጸሎትና ዱዓ አንርሳ እላለሁኝ። ሰላም ክረሙልኝ፣ ቸር ሰንብቱልኝ።